ይህቺ ውብ ከተማ ሐዋሳ ናት። በከተማዋ ራስጌ ላይ የተንጣለለው ሐይቋ ደግሞ ጌጧ፣ ኩራቷና መገለጫዋ ነው። ለነዋሪዎቿና ከሌሎች አካባቢ ለሚመጡ እንግዶቿ እንደ ተዝናኖት ቦታ የሚያገለግለው የፍቅር ሐይቋ ተፈጥሮ ያደላት ሀብቷ ነው።
ፍቅር ሲነሳ ደሞ ማን እንዳዋሳ ዳሌ ዳንኪራ ውሳ ደሞ ማን እንዳዋሳ።
በሐዋሳ ከተማ ወደ ፍቅር ሐይቅ የተጓዘ አንድ ግለሰብ የሚዝናናው በተለያየ መልኩ ነው ተብሎ ይታሰባል።
ሐዋሳ ከተማ እንግዲህ የመዝናኛ ጉዳይ ሲነሳ ፍቅር ሐይቅ ተመጥቶ ይዝናናሉ። ሌላም ደግሞ መዝናኛ ነገር አለ። ሐይቅ አካባቢ ሲመጣ አሳ ተመግበው ነው ሁሉም የሚመለሰው፣ በአብዛኛው ሰው ማለት ነው። የሐይቁ አካባቢ ተኪዶ ተቀምጦ ንጹህ አየር መማግ አንዱ፣ ንጹህ አየር መተንፈስ አንዱ የመዝናኛ ዘዴ ቢሆንም ሌላኛው ደግሞ በጀልባ ወደ ውስጥ ገብቶ ወደ ሐይቁ እስከ መጨረሻው ድረስ በመሄድ ወደ ውስጥ ዘና ማለት ተፈጥሮን እያደነቁ መዝናናት ይቻላል። ተፈጥሮን እንዲህ እየተመለከቱ መዝናናት አንደኛው የመዝናኛ ዘዴ ነው።
ኮቪዱ ትንሽ እንትን ካለ በኋላ በጣም እንግዳም እየመጣ ነው። ሰው በጣም እየተዝናና ነው።
እንደተመለከትነው ሐዋሳ ላይ ዘርፈ ብዙ የመዝናኛ አማራጮች አሉ። አሁን ደግሞ አዲስ ነገር መገለጫዋ ሊሆን የተቃረበ ይመስላል።
ሐዋሳ ሲነሳ ዲማቴዮም እየተነሳ ነው ያለው።
ተመልካቾቼ አደመጣችሁት? ዲማቲዮ ተብሏል። ሐዋሳ ላይ በጥብስና በጥሬው የሚበላው የፍቅር ሐይቋ ውጤት የሆነው አሳ ሁላችንም የምናውቀው የሚያውቀን ጉዳይ ነው። ሌላው ጉዳይ ደግሞ ዲማቲዮ።
ዲማቴዮ ለመብላት ይላሉ ሰዓቷን ጠብቀው። ለዛ እዛ ውስጥ ተወዳዳሪ ነው ለሐዋሳ ለገጽታዋም ለውበቷም ለአንድነቷም ዲማቴዮ ወሳኝ ነው።
ምግብማ ሞልቷል አምላክ ማይነሳኝ የፍቅር ረሃብ ነው እንዲያከሳኝ።
ማዘር ይብሉ፣ እየበሉ እናውራ።
በጣም አመሰግናለሁ። እሱም ወሳኝ ነው።
እንዴት ነው ምግቡ? ጣዕሙን?
በጣም ይጥማል።
እሺ እንብላ። እሺ።
የበላ።
ሐዋሳ ከተማ ላይ ብዙ ቱሪስቶች ይመጣሉ። የተለያዩ እንግዶች ይመጣሉ። እነ ገበና ድራማ ላይ፣ ሰው ለሰው ድራማ ላይ ያሉት እነ አበበ ባልቻ ሁሉ እንዴ እዚህ ድረስ እየመጡ እያየን አርቲስቶች ሁሉ እየበሉ በጣም ደስ ብሏቸው ከአዲስ አበባ መጥተው ይዘው የሄዱ ሰዎች አሉ።
እዚህ ደግሞ ዲማቲዮ ቀርቧል። በቅድሚያ ግን እንደየእምነታችን እንጸልይ፣ እናመስግን።
ዘላለም መንግስት ስም ይባረክ፣ በኢየሱስ ስም ይትባረክ። ዲማቴዮ ይባላል። ዲማቴዮ ይባላል።
ማን ነው ያወጣው?
ስሙን
የሰፈር ማህበረሰቡ
በጣም አሪፍ ነው። በጣም ይጣፍጣል። ደስ ይላል። በጣም ነው የሚጣፍጠው። እርጎም ለማወራረጃ ደግሞ በጣም ደስ ይላል። በጣም ነው ምናምን አሪፍ ነው።
ለመሆኑ ዲማቴዮ ምንድን ነው? ማን ነው ተብሎ መጠየቁ አይቀርም። መልሱ የቀድሞ የእንግሊዝ እግር ኳስ ክለብ አሰልጣኝ ስም ነው። ግን ሌላም አለ። ሌላ ተሰይሞ ምግብ ሆኗል። ለብዙዎች የሥራ ዕድል ፈጠራና ለተጠቃሚዎችም ሌላኛው የምግብ አማራጭ።
መጀመሪያ ቦሎቄ ይለቀማል። ጠዋት ላይ ተነስተው ሰራተኞች አሉ። ጠዋት ተነስተው ቦሎቄ ይለቅማሉ፣ ይጥዳሉ። ከዛ ቆጮ ይነፋል በወንፊት። ከተነፋ በኋላ ለማንኮር ይገባሉ። ከዛ የሚታሸው ምናምን የሚወጣ ነገር ስላለው እሱ በእጅ ምናምን ይታሻል። ከዛ በኋላ ያው ቅመማ ቅመም የሚገባበት ነጭ ሽንኩርት አለ፣ ጥቁር ቅመም፣ ኮሮሪማ፣ ሁሉም ነገር ድንብላል ምናምን ነገሮች ሁሉም ዘይት አንድ ላይ ከቅመሙ ጋራ ነው እንትን የሚደረገው።
እንዴት ነው ምግቡ?
ደስ ይላል። በጣም ይጣፍጣል። የዘውትር ተመጋቢ ነኝ።
እሺ፣
ያው
ምንድነው ስሙ? ምንድነው ይሄ ነገር?
ዲማቴዮ ነው የሚባለው።
ማን ያወጣው ስሙ?
ከጥቂት ዓመታት በፊት በእግር ኳሱ አሰልጣኝ የነበረ የቼልሲ አሰልጣኝ ነበረና በዛ ሰዓት famous ነበረ እና ዲማቴዮ የሚል ስያሜ ነበረውና እንደ አጋጣሚ ከዚህ አካባቢ ቀድሞ ወደ መሀል ክፍለ ከተማው አካባቢ አለማየሁ የሚባል የኛው አካባቢ ግለሰብ ዝም ብሎ ኳስም ስለሚያይ ምግቡን አቀረበ። እንደ ዲማቴዮ ብሎ ዝም ብሎ ዲማቴዮ ዲማቴዮ በሚል ደጋግሞ ሲያነሳ ህብረተሰቡን በዛው ተቀበለና ዲማቴዮ የሚል ስያሜ ሰጠው። ብዙዎቹ አሁን ስሙ እንዴት መጣ ምን መጣ አያውቁትም እና በዛ ነው የተለመደው።
ውለታሽ አለብኝ ለክደሽ አልወድም ስምሽን በቁም ነገር አነሳለሁ የትም የክፉ ቀን ጓዴ በለሽ እወዳለሁ በደር መላሽ ያርገኝ አመሰግናለሁ።
በሐዋሳ ከተማ በተለያዩ አካባቢዎች አመሻሹን በየመንገድ ጥጋ ጥጉ የሚሸጠው ዲማቴዮ በመሃል ክፍለ ከተማ ግን ሁለት ቀበሌዎችን አካፍሎ በሚያቋርጠው ኮብልስቶን መንገድ ላይ ግብይቱ በይበልጥ ይደራል።
በጣም ነው የሚደራው። ይሄ ዲማቴዮ ባህላዊ ምግብ ስለሆነ ፍቅሩም ይደራል። አንድነትን ነው የሚያስተምረው።
አሁን የምንገኝበት ያው ከንጋት ኮከብና ለኩ ቀበሌ መሀል ላይ የሚገኘው ወፍጮ መንደር ላይ ነው የምንገኘው። በዚህ መንደር ላይ በአነስተኛ የኑሮ ደረጃ ላይ ያለ የህብረተሰብ ክፍል ሊመገባቸው የሚችሉ ባህላዊ ምግቦች ተዘጋጅተው እየቀረቡ ሰው ደግሞ በነፃነት አሁን ደግሞ ወቅቱም ኮሮና በሽታም እንደ ሀገር እየተስፋፋ የመጣበት ሁኔታ ቢሆንም ራሳቸውን ጠብቀው ርቀታቸውን ጠብቀው በአግባቡ የቀን ሰራተኛም ውሎ ጦሙን እንዳያድር ጭምር በአነስተኛ ገቢ የሚቀርቡ ባህላዊ ምግቦች ያሉበት ሁኔታ ነው። እንዳያችሁት ድባቡ ህዝቡን በነፃነት አሁን በክፍለ ከተማችንም ክፍለ ከተማውም ከሰላሙም ከጸጥታውም አንጻር ህዝቡ ወደ ቀደምት ከተማችንም ጭምር ወደ ቀደምት ሰላሟን የማስጠበቅ ሁኔታ ላይ በመድረሷ ሰው በነፃነት ወጥቶ የሚገባበት ሁኔታ ነው ያለው።
ሱስ ይዞ የሚመጣ አለ። የአንቺ ቤት ቆጮ ሱስ አሳዘን እያሉ የሚመጡትም አሉ።
ቆጮ አለበት፣ ቡላ አለበትና ቦለቄ አለበት።
ከዛ
የሶስት ማወራረጃ እርጎ አለበት።
ምንድን ነው የሚሸጠው እዚህ?
እዚህ ጋር ቆጮ ያው በቦሎቄ ተቀላቅሎ አለ። ድንች ደግሞ በቆጮ ቀላቅሎ ይበላሉ። ያው ቂጣ ጎመንም አለ። እሱን ሸጣለሁ። አንደ አንደ ደግሞ ይሄ ቦይና ስኳር ድንች አለ። እሱን ያው ሸጣለሁ።
ሐዋሳ ሐዋሳ ኦይሳሳ ሰሳ።
በተለምዶ እራሳቸው ተጠቃሚው ያወጣው ስም አለ፣ ዲማቴው ብሎ ነው። ዲማቴው ማለት ቆጮና አንዳንድ ድንች ይገባበታል፣ አንዳንድ ደግሞ ቦሎቄ ይገባበታል። እና ቆጮ ብቻው ካርቦሃይድሬት ነው፣ በቂ ካርቦሃይድሬት አለው። እነዚህ ለሙቀት የምንጠቀማቸው ሰውነታችን ብዙ የሚፈልገው ካርቦሃይድሬት አለው እና ይህንን ቆጮ ከንጥረ leguminous plant ከምንላቸው ከባቄላ፣ ከአተር፣ አንዳንዴ ደግሞ ከቦሎቄ ጋር አንድ ላይ አደባልቀን ስንጠቀም ብዙ የፕሮቲን፣ ይሄ ማለት ሰውነትን የሚገነባ ነገር እናገኛለን። ፕሮቲን ማለት body builder ነው የምንላቸው። ይሄ ማለት ከ animal እና ከ plant ነው የምናገኛቸው፣ ከእንስሳና ከእጽዋቶች ነው የምናገኛቸው። እና የእንስሳቶችን ወይ ከእንስሳት የምናገኛቸውን ፕሮቲን ማግኘት ካቃትን በቀላሉ ከእጽዋት ማግኘት እንችላለን። ለዛ ይሄ ከቦሎቄ የምናገኘው ፕሮቲን ያን ከእንስሳ የምናገኘውን ፕሮቲን ይተካልናል ማለት ነው።
እዚህ ቦታ ላይ ቆጮ በቦሎቄ በእነሱ አጠራር በዲማቲዮ ጥንዶች እየተዝናኑ ነው። እናም ተዝናኖታቸውን ተጋራን፣ ተመገብን፣ ግን ደግሞ መጠየቃችንን ቀጠልን።
አሁን በስንት ብር ነው እየተዝናናችሁ ያላችሁት?
እኛ በ30 በ20 ብር።
በ20 ብር። ፍቅረኛህን ይዘህ መጥተህ ነው?
አዎ፣ ድንገት ነው የተገናኘነው።
እኮ ምን ናት?
ጓደኛዬ ናት። ጓደኛዬ ናት።
ምን አይደለሽም?
ይመስለኛል።
እኮ ይዞ እዚህ የጋበዘሽ ነው።
አይ እሱ ዛሬ እዚህ የተገናኘ ነው።
በእውነት?
አዎ።
አረ በጣም ይመቸኛል በሁሉም ነገር።
አሪፍ ነው። በልቴ።
እሺ ልብላ። አንተ ጎበዝ ነህ ግን አሁን ስንት ጥሬ ስጋ ጥብሱ ምኑ እያለ ይሄን ለምንድን ነው የመረጥከው? ሂሳቡ ስለሚቀንስ ነው?
ስለምፈልገው ነው። በቃ ምግቡ ስለሚመች ነው።
ይመቻል። ምኑ ጋር ይጣፍጣል ወይስ
በቃ ይጣፍጣል። እሱ ከበላው በቃ ብዙ ነው፣ ደስ ስለሚል ነው።
ይመቻል።
አዎ።
እሺ ይመቻችሁ።
ቦሎቄ እስከ ከ25 እስከ 50% ፕሮቲን ይዛል። ይሄ ማለት ሰውነታችን የሚገነባ ነገር ነው እና ከዛ አንጻር በጣም best food ነው ብዬ ነው በበኩሌ recommend።
ውለታሽ አለብኝ ለክደሽ አልወድም ስምሽን በቁም ነገር አነሳለሁ የትም የክፉ ቀን ጓዴ በለሽ እወዳለሁ በደር መላሽ ያርገኝ አመሰግናለሁ።
ሐዋሳ ከተማ በተለምዶ ወፍጮ ሰፈር ጀርባ የሚሸጠው ዲማቴዮ አመሻሹን የከተማዋን ነዋሪ አሰባስቦ ይመግባል። የሥራ ዕድል ሆኖ ለብዙዎች ሕይወት መሻሻል መንስኤም ሆኗል። የለምለም ዲማቴዮ ባለቤት ለዚህ ዋነኛ አስረጅ ናት። በጥቂት ብር የጀመረችው የዲማቴዮ ሥራ በእጅጉ ጠቅሟታል፣ ሕይወቷን ለውጧል።
መጀመሪያ የጀመርኩት እኔ ነኝ።
መቼ ነው? አምና ነው ካቻ አምና?
እንትኑን አላስታውስም። ትንሽ ይሄ ነበረች። እዚህ ጋር አንድ አምስት ስድስት ሰው የምትይዝ መደብ ነበር እንድች የሰራሁት እና መደቧ ላይ ትንሽ ሰው ነው የምትቀመጠው።
እሺ ስንት ብር ነበር በወቅቱ?
የዛን ጊዜ 40 ብር ነው የጀመርኩት።
በ40 ብር።
የ40 ብር ቆጮ።
አሁን እንደ ከተማችን ትላልቅ international ሆቴሎችም አሉ። በዛ ልክ የከተማው ነዋሪም ሆነ ወደዚህ ክፍለ ከተማ የሚመጣው ማህበረሰብም ሆነ የክፍለ ከተማ ማህበረሰብ በኢኮኖሚ ደረጃ ስናያቸው የተለያየ ደረጃ ነው ያሉት። በከተማ ውስጥ ባለው international ሆቴል ወጥቶ መዝናናትና ራሱን አዝናንቶ እንደሚመለስ ማህበረሰብ እንዳለ ሁሉ እዚህም አሁን የምታዩት በዝቅተኛ የኑሮ ደረጃ በአቅሙ ራሱ ተጠቅሞ የሚሄድበት ሁኔታ ነው ያለው። ለእነዚህ ሰዎች ደግሞ ይሄን ባህላዊ ምግብ ሰርቶ የሚያቀርቡ ወጣቶችም ሆኑ እናቶች ህጋዊ ንግድ ፍቃድ በዚህም ስራ ህጋዊ ንግድ ፍቃድ አውጥቶ ነው የሚሰሩት። ከራሳቸው አልፎ ለሌሎችም ስራ እድል የፈጠሩበት ሁኔታ ነው። ይሄን ስናይ በአንድ ድንጋይ ሁለት ወፍ ነው። ራሱን ችሎ ለማህበረሰብም ኖሮ ለሌሎችም ስራ እድል ጠቅሞ የሚሄድበት ሁኔታ ስለሆነ ፋይዳው ለእንደኛ ለኛ ክፍለ ከተማ ለኛ ከተማም ፋይዳው ትልቅ ነው።
ከዚህ በፊት በጣም ተደብቆ የምንመገባቸው ምግቦች በጣም ወደዋቸው ነው የሚመጡ። ፊት ዘውትር ስለምንመገባቸው እንሰላች ነበር። አሁን ቂጣ የተለያዩ ነገሮችን እንሰላች ነበር።
ያደግንባቸው
አሁን ደግሞ ያደግንባቸው አሁን ደግሞ
አደባባይ ወጥተዋል። እንደዚህ
more እንጀራ ተመጋቢዎች ናቸው በኢትዮጵያ ማለት ነው። ስለዚህ እነዛን ደግሞ daily ስለማናገኛቸው እነዛ ላይ ትኩረት ማድረግ ጀመርን። እናፍቅ ነበር አይደለም ንፍሮ ቂጣ ምናምን እቤት እንኳን ለመሰራት ይከብዳል። አሁን ላይ በጣም special ብሎ ነው። አሁን አካባቢያችን ላይ ባለፈውም የተነሳው ደቡብ ቲቪ ላይ ምናየው አለ ድንች አሁን እንደ special ማለት ነው። ያን ነገር በጣም ብዙ ሰዎች ወደው ነው የሚመጡት።
ቆጮም ሆነ ድንች የሚመደበው የምግብ ምድብ root and tuber ነው የሚባሉት። 5 እስከ 50% ፕሮቲን ይዛል። ይሄ ማለት ሰውነታችን የሚገነባ ነገር ነው እና ከዛ አንጻር በጣም best food ነው ብዬ ነው በስራዎች ነው የሚባሉት። እና ይሄ ድንች በተለምዶ by the way ከዚህ አንጻር እንደውም ከድንች ማንሳታችን ካልቀረ ድንች በጣም ጥሩ ንጥረ ነገሮችን አንዷን ይዛል። ይሄ ማለት ለደም ግፊት ላላቸው ሰዎች በጣም best የሆነች ንጥረ ነገር ፖታሽየም የምትባላለች እና እቺ ነገር ለድንችን እንድንጠቀም ከሚያደርጉ ነገር አንዱ ነው። ቂጣው የበቆሎ ከሆነ በቆሎ ውስጥ የሚገኘው በዋናነት ካርቦሃይድሬት ነው። ካርቦሃይድሬት ነውና ይሄ ካርቦሃይድሬት ሰውነታችን የሚፈልገው ነው፣ በቂ ያለን። ከዛ ቀጥሎ ከቆጮ የሚለይበት ምንድነው? ፕሮቲን አለው እዛ ውስጥ እራሱ በቆሎ። አሁን እንደውም ቢጫ በቆሎ የሚባል አለ። ያ ቢጫ በቆሎ በፕሮቲን ያደገና በቫይታሚን ኤ ያደገ ነው እና ይሄ ከዚህ ከቂጣ የምናገኘው ይሄ ሲሆን ከጎመን የምናገኘው ደግሞ best ቫይታሚን አለ። ለብ ባለ ማለት ብዙ ያልበሰለው ጎመን በቂጣ ስንበላ በጣም best የሆነ ንጥረ ነገሮችን እናገኛቸዋለን። ሰውነታችን የሚፈልገው ቫይታሚን ማለት በትንሹ የሚፈለግ በጣም አስፈላጊ ማለት ነው።
እና እነዚህ ነገሮች የኛ metabolism ወይም የምግብም ሆነ የደም ዝውውራችን በአግባቡ እንዲካሄዱ የሚያደርጉ ንጥረ ነገሮች ስለሆኑ በጣም አስፈላጊ ነው። ቂጣ በጎመንም አሁን ያው almost ቅድም እንዳልከው በጣም best እየሆነ ያለው፣ ብዙ ሰው ተፈላጊነቱ በጣም እየበዛ ያለው ምግብ ነውና ንጥረ ነገሮቹ የምናገኛቸው ጥቅማ ጥቅሞች እነዚህ ናቸው።
ይህ ወደፊት የትዳር አጋሩን ይዞ ጥንድ ጥንድ ሆኖ በጋራ በተናጠልም ይሁን በቤተሰብ ደረጃ የሚመገቡት ዲማቲዮ ብለው የሚጠሩት ይህ ምግብ ዋጋው ዝቅተኛ ነው።
የዋጋው ሁኔታ በጣም ጥሩ ነው።
እሺ።
ሂድ ቆይ አንዴ፣ ሂድ ሂድ ተጥል።
አቡሻ አንድ ጊዜ ቆይ እንቀጥል። ዋጋው ምን ያህል ነው?
የዋጋው ጥሩ ነው። ለዚህ ለማህበረሰቡ በጣም በትንሽ ዋጋ ማህበረሰቡ ጠግቦና በልቶ የሚሄድበት ሁኔታ ምቹ የፈጠረ ፈጠራ ስራ ነው ብዬ ነው የምወስደው።
የተከበራችሁ ተመልካቾቻችን፣ እዚህ ጋር ደግሞ አሁን የምትመለከቱት ቤተሰብ ናቸው። ባል ሚስትና ልጅ አብረው ዲማቲዮ እየተመገቡ ነው። አቡሽ እንዴት ነው ምግቡ? እንዴት ነው አቡሽ? የእሱ ግድል ነው እ ለዞር በል ትንሽ ወደዚህ ጋር። አሪፍ ነው እ ጥሩ ነው። እንዴት ነው ምግቡ?
ምርጥ ነው። አሪፍ ነው። አሪፍ ነው። ምርጥ ነው። አዎ በጣም ይወዳል። በጣም ያስፈለገው ነገር ምግብ ነው። ቦሎቄ አለ፣ ቆጮ አለ፣ እርጎ አለ። ምርጥ ያስፈለገው ነገር ነው።
እንዴት
ቆንጆ ምግብ ነው። የወላይታ የሚፈለገው እርጎን አለ፣ ዳታን አለ። በደንብ ቆንጆ ምግብ ነው። ሰው የሚፈለገው ምግብ ነው።
በስንት ብር ተጠናቃችሁ ልገቡ ነው?
ትንሽ ብር ነው።
ስንት ነው?
አንድ 50 ብር።
50 ብር።
አዎ።
እንግዲህ ቤተሰቡ ሙሉ በ50 ብር።
አዎ ይቀጥላል። 50 ብር ይበቃል።
ሆቴል ብትገቡስ?
ሆቴል በለው 200 ብር፣ 300 እስከ ከነወጪ 300 ብር ነው። አዎ።
እዚህ ግን ያው
ከዚህ ከነሻ 50 ብር።
አረ ባለመኪናዎች ይመጣሉ። አዎ couple couple ብዙ ሴቶች ይመጣሉ። የከተማ ሴቶች አዎ ፍቅረኛሞች ጥንዶች ይመጣሉ። እንደውም ከገጠሩ ሴቶች የከተማው ሴቶች እውነት ለመናገር አብዛኞቹ ይመጣሉ።
ከሩቅ ቦታ ምናምን በጣም ይመጡ አሉ። እንደውም ሌላ ቦታ ክፈቺ ምናምን ሲሉኝ ወደ አላሙራ ምናምን ብዙ ይመጡ አሉ። ተመጋቢዎች ብዙ ይመጡ አሉ። እኛ እዛ ቤት እንፈልጋለን እዛ ክፈቺ ምናምን የሚሉም አሉ። ከዛ ወደዚህ ከምንመጣ ምናምን ከሩቅ ቦታ ነው የምንመጣው እያሉ የሚመጡም አሉ።
By the way ግን ደከም ያለው ወይም አቅም የሌለው አይደለም። የተሻሉ ሰዎች ተመራጭ አድርጎ የሚመጡበት አጋጣሚ አለ። እነ ድንችን ማለት ነው። እና በጣም ወድጄው ነው የምበላው። በጣም ደስ ብሎኝ ነው የምበላው። ጓደኞቼ ወይም በጣም ልጆች ዲማቴዮ ጋብዘኝ ይላሉና በየትኛውም አጋጣሚ ዲማቴዮ ለመጋበዝ ሰስቼ አላውቅም።
ውለታሽ አለብኝ ለክደሽ አልወድም ስምሽን በቁም ነገር አነሳለሁ የትም።
ለእኔ በጣም ባለውለታዬ ነው። በተለይ በተለይ ዲማቴዮ ባለውለታዬ ነው።
ባለውለታዬ በችግሬ ዘመን ባለውለታዬ ሳትርቂኝ ቀርበሽ ባለውለታዬ ዘወትር እያጽናናሽ ባለውለታዬ አለሁልህ ያልሽኝ አለሁልህ።
ለእኔ ባለውለታዬ ነው የሚሉት መምህር መስቀሉ ብቻ አይደለም፣ ሌሎችም አሉ።
ይህ ምግብ በጣም ወዳለሁ። ለእርጅና አይሰጥም። ገንቢ ምግብ ነው።
ገንቢ ነው።
አዎ በጣም ጠንካራ ያደርጋል። እኔ አሮጊት ስለሆንኩ የ20 ብር ይበቃኛል ብዬ ነው። እነሱ ግን የ10 ብር ነው ያቀረቡት በመመጠን። እኔ ግን የ20 ብር ነው እራቴ ስለሆነ በበቂ በልቼ ለመግባት ነው የፈለግኩት።
ሁሌ የሚያስጨንቀኝ ከምንም በላይ ከምንም በላይ ክብደቱ የሚሰማኝ ከምድር ከሰማይ ከምድር ከሰማይ እኔ አንቺን ውለታ እንዴት እከፍላለሁ? ኑሪልኝ ኑሪልኝ ሌላ ምን እላለሁ?
ፈረንጆቹ delicious food ይሉታል በቋንቋቸው። እኛ ደግሞ ዲማቲዮ። በትንሽ ገንዘብ ብዙ ንጥረ ነገር ለመሸመት ጎራ ማለት ግድ ነው። ጎራ በሉ።
በጣም ምርጫዬ ስለሆነ cost ኡም ትንሽ ብቻ ስለሆነ ሳይሆን በጣም መርጬ ስለምጠቀመው እናንተም አጋጣሚ መታችሁ ብትመገቡ የተሻለ ነው። ለ cost ኡ አያሳስባችሁ፣ እኔም መጋበዝ እችላለሁ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
በ40 ብር ቆጮ ነው መሰረቱ።
ዛሬ ላይ ኦሞ ማይክሮ ፋይናንስም 8,000 ብር ተበድረው 1.5 ሚሊዮን ብር ደርሰዋል።